ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ ዛሬም እንደተለመደው የህልም ፍቻችሁን ይዘንላችሁ ቀርበናል። በነው ሚዲያ እየተላለፈ የሚገኘውን ከስነ ልቦና፣ ከባህልና ከመንፈሳዊ ፍቺዎች ጋር አብሮ የሚቀርበውን የህልም ፍቺ እንድታደምጡ ቤተሰብ ስለሆናችሁ እናመሰግናለን። Like፣ subscribe አድርጋችሁ ከኛ ጋር እንድትቆዩ አሁንም በድጋሚ በአክብሮት እንጋብዛለን። ኪንግ ቲዩብ ለቤቱ አዲስ ነኝ፣ ሰላም ብያለሁ። ያስጨነቀኝ ህልም ነው። አንዲት ትልቅ ውሻ እየመጣች እኔ ጋር ትታገላለች። በድንጋይ ባባራት ተመልሳ ትመጣለች። ሳባራት ስትመጣ ሳባራት ስትመጣ ቆየሁኝ የሚል አለ። መስከረም መስከረም እኔ ያየሁት ህልም ከባሌ ጋር ምግብ ስንመገብ ነው። መልካም ነገር ይሆናል፣ ፍቅራችን ይታደሳል። ኤለን ዛሬ እግዚአብሔር ዘመንሽን ይባርክ ብለሻል። አመሰግናለሁ። ሰላም ሰላም፣ በምን ላግኝሽ የሚል ሀሳብና እንዲሁም ደግሞ ጸጉሬን ከአራት ጊዜ በላይ ስታጠብ ነው ማየው። ጸጉር መታጠብ ጥሩ ነው። አበሳ፣ ችግር፣ ጭንቀት ሁሉ እንደቀለለ የሚያሳይ ነው። ባታ በጣም አመሰግናለሁ የሚል አለ። ፍቅረኛዬን ራቁቱን አየሁት የሚል ሀሳብ አለ። ስበት ሚዲያ እንዲሁ የመለሽላት አለ። ያው ራቁት መሆን ጸጋ ሲገፈፍ ገመና ደጅ ሲወጣ ነው እና ከዚህ ጋር በተያያዘ በተለይ ከራቁትነት ጋር በተያያዘ ሰፋ ያለ ማብራሪያ ሰጥተናል። ረታ ሲሲ አገኘሁት አመሰግናለሁ የሚል አለ። ሰላም፣ በህልም በማድጋ ጠገራ ብር ማግኘት ምንድን ነው? ስበት ሚዲያ ሴቶች ልጆች ናቸው ብለሻል። ብርቱካን ዘመነ ናት። ጠገራ ብር ያው በወንድም ልጅነት ይመሰላል ከባል ጋር ሲታይ፣ በሌላ በኩል ደግሞ የተደበቀ ገንዘብ ወይም ደግሞ የተደበቀ ሀብት ነው ተብሎም ይፈታል። ዋንዴ ሰላምሽ ይብዛ። በህልሜ ነጭና የጠራ ደመና ሲያልፍ አየሁ። ጨረቃም ልክ እንደ ፀሐይ ያበራች ሌሊቱን ብርሃን። ከዛ በጣም እደነቃለሁ። የእግዚአብሔር ስራ የምር ድንቅ ነው። ተመስገን ይህን ያሳየኝ ጌታ ላለው ምን ይሆን? ጠዋት ተነስቼም የሌሊቱን ስሜት ከአይኔ ሊርቅ አልቻለም። ይህ መልካም ዘመን መልካም ጊዜን ተስፋ ሊፈጸም መሆኑን የሚያሳይ ነው። መክብብ ሰላም ቤት እንዴት ነሽ? ዛሬ ያየሁት ህልም የግራ እግሬ አውራ ጣትና ከእግር መቆረጥ መሰንጠቅ ጋር በተያያዘ የፈታነውን ህልም ስላለ የበፊቶቹ ላይ ሙሉ ትንታኔ ይሰጣል። መስፋቱ ግን በተለይ ማለት ያሉብህን ችግሮች ለመጠገን እየሞከርክ አይነት ነገር፣ ከቤተሰብ አባል ደግሞ መጠነኛ ህመም ጉድለት ሊሆን ይችላል። አይተነዋለን። ህልሜን ፍችልኝ የሚል አለ። Check አድርገው ያልፈተነው ህልም የለም። Hi ቤቲ welcome። ሱማይ ናት። ኪዳን ገብረ እግዜር ሰላምሽ ይብዛ እባክሽ። ባለፈው ህልሜ በትክክል ፈተሸዋል። በቴሌግራም ላኪልኝ ያልሽኝ እሺ ይሁን። አሁን ግን ህልሜን ፍችልኝ። እኔና ወንድሜ ጓደኞች ነበሩ። በታላቅ የተደራረበ ድንጋይ ቁጭ ብለን ነበረ። እኔ ታች ሲል ከአንዲት ድንጋይ ውሃ ይፈሳል። እኔ የውሃ ለቤት ወስዳለሁኝ እላለሁ። ድንጋዩም ነቅዬ ቻልኩት። በጣም ታላቅ ድንጋይ ነው፣ ውሃ ይፈሳል። ከዛ ሁሉም ድንጋይ ከጀርባ ይሆናል። ወንድሜ አውጣኝ እላለሁ። እጄን ይዞ ሲያወጣኝ አይኔ ብዙ አያይም። ከዛ ነቃው። ከአለት ውስጥ የሚፈስ ውሃ ያልታሰበ ሀብት፣ አይንሽ ግን አለማየቱ እሱ ልክ አይደለም። ስለዚህ በአጠቃላይ መጸለይ ይኖርብሻል። ፍቅር የጎንደር ልጅ ሰላም ለዚህ ቤት ሙስሊም ክርስቲያኖች የሀገሬ ልጆች የህልም እንዲፈታልኝ ጸልዩልኝ። የሆነ ልጅ በአካል አንተዋወቅም፣ በፌስቡክ ነው የምንጻጻፈውና በህልሜ በፎቶ ብቻ የማውቀው ሰው በህልሜ ያየሁት ቆሸሽ ያለ ልብስ ለብሶ ቁምጣ ሱሪ ለብሶ ደም በእጁ ሽጉጥ አርጎ ልብስ ይዟል የቆሸሸ ልብስ። ከዛ ፍዝዝ ብሎ አይኑ ወዲያ ወዲያ ያለ እኔ የሆኑ ሰዎች ጋር ሆኜ አየዋለሁ፣ እሱ አያየኝ፣ ለማየት ግን ይፈልገኛል። ቦታው መንገድ ዳር ነው፣ ስውርውር የሚልበት ተጠንቀቂ ነው ህልምሽ። አንዳንዴ እንደዚህ በፌስቡክ በደንብ የማንግባባቸው ሰዎች ውስጥሽ እየነገረሽ ነው። በተቻለ አቅም ለማራቅ ሞክሪ ካንቺ። መቅደስ ጎደቡ ሰላም፣ እኔ ለዚህ ቤት ገና አዲስ ነኝ እና ተቀበሉኝ እባካችሁ። ያየሁት ህልም ከቤተሰቦቼ ጋር ማለትም ከእህቶቼ ጋር እናቴም አለችና ድግስ ነገር ነው መሰለኝ እየሰራን ሁለቱ እህቶቼ ከቤታቸው ነው የመጡት እኛን ለማገዝ። እኔ አላገባውም ከእናቴ ጋር ነኝ እና እነሱ እየተማከሩ ይሰራሉ። ከዛ ለዝግጅቱ ይመስለኛል እህቶቼ ቀበቶ ገዝተው አንድ አይነት አየሁ፣ ለእኔስ እያልኩ ወደ ክፍሌ ስገባ ያስቀመጥኩት ሸክላ ነበርና አልጋውን ወደ እቃው አስጠጉት። ከዛን ሸክላዬ ተሰበረ እያልኩ ቆጣለሁ፣ እንደማልቀስም ያደርገኛል። አንደኛዋ እህቴ እኔ ነኝ ያስጠጋሁት አላየሁትም ትለኛለች። ሸክላ ይሰበር አይሰበር አላውቅም። ሸክላ መሰበር ጥሩ አይደለም። ካልተሰበረ እሰየው፣ ከተሰበረ ግን በሕይወትሽ ያልታሰበ ነገር ሊገጥም ስለሆነ መጸለይ ያስፈልጋል። ሰላም የጌታ፣ ለእኔም ያየሁት ጓደኛዬ በእባብ ልታስነድፈኝ ስትል ገደልኳቸው። አራት ነበሩ፣ ሶስቱን ገደልኳቸው። አንዱ ግን ቤተሰቤ ጋር የገደልሽው እባብ ጥሩ ነው፣ ያልገደልሽው ስለ ቤተሰብሽ ደግሞ ጸልይ ለማለት ነው። እኩሽ ሰላም፣ ስለ ያረጀች ቤት ቤቴ መታ ነው የሚለው። አንዳንዴ እንደዚህ አይነት ነገሮች ያላሰብናቸው መጥፎ እድሎች ነገራችንን ወደ ሌላ አቅጣጫ ሊወስዱ ወይ ደግሞ ነገራችንን እንጀራችን ላይ ተጽዕኖ ሊያመጡ ስለሆነ በተቻለ አቅም መጸለይ ያስፈልጋል። ሲፋን ሰላም፣ እንዴት ናችሁ? በህልሜ አንድ የሰፈር ልጅ አብሮኝ እያለ ፍቅረኛው መጣችና በግድ እያለቀሰ ጎትታ ከኔ ወሰደችው። ከዛም ትልቅ ዘንዶ መሀላችን ሆኖ አሁንም በተደጋጋሚ ልጁ አኩርፎኝ አያለው። እኔ በናፍቆት ሰላም ልለው ፈልጋለሁ። እሱ እህቶቹን በጥላቻ ፊት ያዩኛል። ከእሱ ጋር ያለሽ ምንድን ነው ማለት በልብሽ ስለዚህ ሰው እያሰብሽ ያለሽው ነገር ምንድን ነው? እሱን የሌላ ሰው ከሆነ መቁረጥ አለብሽ። ግን በመሀላችሁ ትልቁ ዘንዶ ጠላት ነው። ጠላት እየገባ እንደሚያለያያችሁ ያሳያል። የሰው ዘር ቴሌግራም ላይ መልሽልኝ የሚላል። ትዕግስት ላጄቦ ሰላም ቤቲ፣ እኔ በህልሜ ለጓደኛዬ ገንፎ ሰርቼ እያቀረብኩ መብራት ጠፋ። ምን ይሆን? ገንፎ መስራት በጎ ነው፣ ግን እሱን ሳበሉት የሆነ ነገር በህይወታችሁ እንደሚገጥም የሚያሳይ ነው። MEA ሰላም ቤቲ፣ ጓደኛዬ ጋር ልንጋባ አስበን ከሚዜዎች ጋር ፎቶ ልንነሳ ቀጠሮ ይዘን የሚዜ ልብስ ይዤ ወደ ቦታው ሲሄድ ሚዜዎቹ በሌላ ልብስ ፎቶ እየተነሱ ደረስኩ። ልብስ እኮ ተዘጋጅቶ ነበር ስላቸው በኋላ እንነሳበታለን ይሉኛል። ጓደኛዬ ደግሞ ከቤተ ክርስቲያን መልስ ይመስለኛል ነጭ ጋቢ ለብሶ የጸሎት መጽሐፉን ይዞ በፈገግታ ይመለከተናል። የምር ልትጋቡ ከሆነ ቅዠት ካልሆነ ማለት ነው። ይሄ ከቤተ ክርስቲያን ጋር በተያያዘ ማለት ከምጽአት ጋር በተያያዘ ከጌታ መምጣት ጋር በተያያዘ ሚዜዎቹ ሙሽራው ሊመጣ ሲጠብቁ ሚዜዎቹ ዘይት ይዘው በትክክሉ ያለ እንቅልፍ መጠበቃቸውን የሚያሳይ ነውና ቁጭ ብለሽ የእግዚአብሔርን መምጣት መጠበቅ እንዳለብሽ የሚያሳይ ነው። ለምን ጓደኛሽ ከቤተ ክርስቲያን መልስ ማለት ልንሰጥ የተገባን መንፈሳዊ ነገር ያው ከጌታ መምጣት ጋር በተያያዘ ready መሆን እንዳለብን የሚያሳይ ነው። ግን ሰርግ ላይ ከሆንሽ ግን ሰርጉን እያሰብሽ ያለምሽው ሊሆን ይችላል፣ ወይ ደግሞ እንጋባለን ተባብላችሁ ካሰባችሁ። ከዛ ውጭ ግን የጌታን መምጣት በናፍቆት መጠበቅ ready መሆን እንዳለብን የሚያሳይ ነው። እግዚአብሔር እረኛዬ ነው። ሰላም ቤቲና ተመልካቾች፣ እኔ የምኖረው በስደት ነው፣ ግን በተደጋጋሚ ያደግኩበት ሰፈር ይመላለሳለሁ። ሌላ ደግሞ ፍቅረኛ ዝም ብሎ ፈገግ ብሎ ይመለከተኛል። ከሚኖሩበት አካባቢ ጋር በተያያዘ የሚታይ ህልሞችን በተደጋጋሚ ስለፈታናቸው ያለፉ ህልሞችን ከፍቅረኛ ጋር መሳሳም እንዲሁ ያለፉ ህልሞችን ብታይ በጣም በጎ ነው እንላለን። የዛሬውን በእንዲህ መልኩ ፈተነዋል። በሌላ በኩል ደግሞ የቀረውን በነገው ዕለት በዚሁ ሰዓት ይዘንላችሁ የምናስደምጣችሁናል። መልካም ጊዜ እንዲሆንላችሁ በአክብሮት እንጋብዛለን። መልካም ቀን። ቻው።